አይተን አናውቅም። እኛ ሰው በቀን ሲበላ አይተን አናውቅም። ምን ነው እኔ እየበላሁ ነው?
በቃ።
ለምንድን ነው የምትበይ?
በቃ።
ምንድን ነው በቃ?
በቃ እንዴ!
ኧረ በለው።
እንዳንተ አይነቱ ሰዎች ናቸው እኮ አዱንያን ያበላሹት። እንዳንተ አይነት ቸኳይ ሰዎች ናቸው እኮ አዱንያን ያቆሸሹት። እንዳንተ አይነት ሰዎች ናቸው አስተሳሰብ ያላቸው ሰዎች ጀሀነም የሚገቡት። እንደ አንተ የኔ መብላት ብቻ ነው እንደምታየው።
እና
ምን ለምን የምታፈጥረው አትለኝም? ችግር ጠይቀኝ። ታመሽ ነው? ምን ሆነሽ ነው? ሰው ሁሉ ጾሟል፣ እኔ ጾሜ ያለው ለምን የምታፈጥረው ብለህ አይጠይቅም? ታምሜ ከሆንስ?
ህፃን አይደለሽም። አይ
እንደ ህፃን እኮ ከታመመ ማፍጠር አልችልም፣ እችላለሁ።
ምን ነው የታመምሽ አይደለም። ስታመም አይቼ አላውቅም። እንደው
አይ አሞኝ ሊሆን ይችላል፣ አሞኝ ሊሆን ይችላል። ስራ ሄዳል። ለምን እንደማፈጥር አትጠይቀኝ?
አንዳንድ ነገሮች እኔ ነው የሚያመጣው።
ህፃን ነሽ ወይ ብለህ ቆይ፣ ህፃን ነሽ ብለህ ከምትጮህብኝ ሰው ምን ይለኛል? አንተ ሰው የፈለገው አንተ ለሰው ብለህ ነው የምትኖረው። አንተ መፍራት ያለብን አላህን እንጂ ሰውን አይደለም።
ምን ነው ብያለሁ።
أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر الغفران، أهلا.
يا شهر
ረመዳን አልሐምዱሊላህ ረቢል ዓለሚን። እንግዲህ እኮ እናቱ አንዱ ስበላ ቢያየኝ እኮ ስሜን የሚያጠፋው። በረመዳን ትበላለች፣ በረመዳን ትበላለች። ኧረ አሁን ተነስቼ ልሂድ መሰለኝ። እስኪ ሰው እኮ አይ ሰው የለም እኮ በአሁን ጊዜ። ኧረ ግን ያሳዝናል በጣም። ሰው ሁሉ ይጾማል፣ እኔ እበላለሁ። ምን ላድርግ? ዋጅብ ነው። ብስሚላህ። አሁን ረጃሉ ራሱ ስበላ ቢያኝ እርግጠኛ ነኝ እንደ ማንኛውም ሰው ነው የሚጮህብኝ። አይ ቤቱ እንዳለ እንቁላል እንቁላል ሸታ። ቶሎ ቶሎ በልቼ በጣም ያምላጢስ እንጂ አለበለዚያ ስመጣ ታጠብሽ እንዴ ምናምን እንዳይል እንደ ሌላው ሰዎች። አንድ ጊዜ ኢትዮጵያ ላይ እኔ ራሱ አንድ ሴት በቀን ስትበላ አይቼ ለአንዱ ነግሬ አንዱ ሁሉ ከተማውን አድርሶታል አጾምም ብሎ ማለት ነው። ጉድ እኮ ነው። እኔም እናቴ የእንቁላሉ ሽታ አስፋልት ሳይወጣ ቤቴ ልሞክር። ይበቃኛል መሰለኝ። አይ ልሞክር መሰለኝ። ይበቃኛል። ትንሽ ካፈጠርኩ በቃ።
ቤት የላችሁም እንደ ቤት ምን ምን ይሸታል ቤት ደግሞ ዛሬ እንዴ? እንዴት ይገማል። በቀን የሚበላ ሰው የሚበላ ነገር አለ ወላሂ። ቢስሚላህ ራህማን ምንድን ነው እ? ጾም ፈታሽ እንዴ? ምንድን ነው? ምን እያረግሽ ነው? አውቀሻል? ቆይ ቆይ፣ ምን ቆይ ቆይ ቆይ፣ ምን እያረግሽ ነው?
ፍጡር ልስራ ነው።
እየበላሽ ነው ወላ ምንድን ነው?
አዎ እያፈጠርኩ።
እያፈጠርኩ ነው። ምነው ቀን እኮ ነው፣ ማታ አይደለም፣ ማታ አይደለም።
አዎ በቃ።
ምነው ፍጡር መች ደረሰ? እ? ለምን በላሽ?
ቆይ ፍጡር ሰዓት ሲደረስ
አይደለም አይደለም፣ እስኪ ንገሪኝ፣ ለምንድን ነው የበላሽ? እየበላሽ አይደለም እንደ እየበላሽ ነው ያየሁት እኮ።
አዎ እየበላሁ ነው።
ለምን በላሽ ታዲያ? ምን ሆነሽ ነው? በዚህ ሰዓት ረመዳን ጊዜ ሰው እዛ የሚጾም እንደውም አላህ ካልፈራሽ ራሱ ሰው ራሱ ካየኝ ምን ይለኛል አትይም እንዴ? እ?
ማለቴ ምን ነው ትንሽ አትረጋጋም?
አዑዙ ቢላሂ ሚነ ሸይጣን።
ተረጋጋ እንጂ፣ ተረጋጋ። ምን ነው ለምን እንደምታፈጥረው?
ቆይ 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 ቆይ፣ ምንድን ነው?
ምን ነው አትጠይቀኝም?
ሰው ሲፈጥር አይተን አናውቅም እኛ። ሰው በቀን ሲበላ አይተን አናውቅም። እንዴ ምን ነው እኔ እየበላሁ ነው?
በቃ።
ለምንድን ነው የምትበይ?
በቃ።
ምንድን ነው በቃ?
በቃ እንዴ!
ኧረ በለው።
እንዳንተ አይነቱ ሰዎች ናቸው እኮ አዱንያን ያበላሹት። እንዳንተ አይነት ቸኳይ ሰዎች ናቸው እኮ አዱንያን ያቆሸሹት። እንዳንተ አይነት ሰዎች ናቸው አስተሳሰብ ያላቸው ሰዎች ጀሀነም የሚገቡት። እንደ አንተ የኔ መብላት ብቻ ነው እንደምታየው።
እና
ምን ለምን የምታፈጥረው አትለኝም? ችግር ጠይቀኝ። ታመሽ ነው? ምን ሆነሽ ነው? ሰው ሁሉ ጾሟል፣ እኔ ጾሜ ያለው ለምን የምታፈጥረው ብለህ አይጠይቅም? ታምሜ ከሆንስ?
ህፃን አይደለሽም። አይ
እንደ ህፃን እኮ ከታመመ ማፍጠር አልችልም፣ እችላለሁ።
ምን ነው የታመምሽ አይደለም። ስታመም አይቼ አላውቅም። እንደው
አይ አሞኝ ሊሆን ይችላል፣ አሞኝ ሊሆን ይችላል። ስራ ሄዳል። ለምን እንደማፈጥር አትጠይቀኝ?
አንዳንድ ነገሮች እኔ ነው የሚያመጣው።
ህፃን ነሽ ወይ ብለህ ቆይ፣ ህፃን ነሽ ብለህ ከምትጮህብኝ ሰው ምን ይለኛል? አንተ ሰው የፈለገው አንተ ለሰው ብለህ ነው የምትኖረው። አንተ መፍራት ያለብን አላህን እንጂ ሰውን አይደለም።
ምን ነው ብያለሁ።
ሰው የፈለገው ይበል።
እንደውም አላህ አላህ ካልፈራሽ ራሱ ሰው ራሱ ምን ይለኛል አትይም ነው።
የፈለገው ይበል፣ ሰው ምን አለ? ሰው የፈለገው ይበል።
እሺ።
አንተ እኔ ሁሉም የምናደርግ ከሰው ሳይሆን አንተ ራሱ ከአንተ የማይጠብቀው ነገር ነው ያለኝ። በጣም ተናድጄ አንተ ምንም
ቆይ ቆይ ቆይ፣ አይደለም አይደለም። ቆይ ምንድን ነው ችግሩ? ችግሩ ምንድን ነው?
እኔ ዋጅቤን ያደረኩት።
ዋጅብሽ ምንድን ነው?
አዎ መጀመሪያ ራሱ እንደዚህ ብጠይቀኝ ጥሩ ነበር። አንድ ሴት
ታመሽ ነው አልታመምሽ?
እሺ ንገርሃ። አንድ ሴት ልጅ በረመዳን ላይ ኡዝር ላይ ከሆነች ወይም period ላይ ከሆነች ማፍጠር ዋጅቧ ስለሆነ ዋጅቤን እየተወጣሁ ነው እኔ። እና period ላይ ስለሆንኩ ነው እኔ ያፈጠርኩት እንጂ ብዙ መብላት እራሱ አልፈለኩም። አንተ ግን በጣም ትገርማለህ።
Period ላይ ነሽ?
አዎ ኡዝር ላይ ነኝ እና ግዴታ ነው። አንድ ሴት ኡዝር ላይ ከሆነች ማፍጠር ግዴታዋ ነው።
ስለማላቅ ነው እኔ period ላይ መሆንሽ ምንም አላውቅም። በቃ ይቅርታ አድርግልኝ። እኔ እንደዚህ ያለ አልመሰለኝም። ይቅርታ በጣም አስለቀስኩሽ አይደል? በረመዳን ምድር خلاص ይቅርታ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? በረመዳን ጊዜ ሴት ልጅ የወር አበባ ላይ ሆና ብትጾም አይቆጠርላትም ይላሉ። ለምን ትላለች? መጾም ስለተከለከለች፣ በዚያ ጊዜ መጾም ስለተከለከለች። እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና እንዲህ ተብላ ተጠየቀች። هل تقضي الحائض الصوم والصلاة ተብላ ተጠየቀች። ሐይድ ላይ ያለች ሴት በሐይድ ጊዜ የሚያልፍባትን የጾም ጊዜና የሶላት ጊዜ ቀዷ ታወጣለች ወይንስ አታወጣም ተብላ ስትጠየቅ እንዲህ ብላ መለሰች እናታችን አይሻ፣ كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة አለች። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሐይድ ላይ በምንሆን ጊዜ የሚያልፉንን የጾም ቀናቶች ቀዷ እንድናወጣ እንታዘዝ ነበር። ነገር ግን ሶላቶቹን ቀዷ እንድናወጣ አንታዘዝም ብላለች። ግልጽ ነው አይደለ? ከዚህ ምን ትረዳላችሁ? በሐይድ ጊዜ መጾምንና መስገድን ይከለከሉ ነበር። በማን ጊዜ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ። ግልጽ ነው አይደል? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር አስተምረዋቸዋል። በሐይድ ጊዜ ሶላት መስገድ፣ ጾም መጾም፣ እንዲሁም ደግሞ ከባል ጋር ግንኙነት መፈጸም ክልክል ነው። ልክ ከሐይዳችሁ ስትጸዱ ጊዜ እነዚህ ነገራቶች ትጀምራላችሁ። ይህንን በሐይድ ጊዜ አምላክ አላህ ስብሓነሁ ወተዓላ ይቅር ያለላችሁ ያለፈላችሁ ሶላት መስገድንም ጾም መጾምንም እንዲህ አይነት ነገራቶችን የተወላችሁ በጣም አዝኖላችሁ ነው። ምክንያቱም ሐይድ በምትሆኑ ጊዜ ደም ይፈሳችኋል። ያ ደም የሰውነታችሁ ጉልበት ነበር። ልክ ሲፈስ እርሱ ጉልበታችሁ ይዳከማል። ግልጽ ነው አይደለ? ኃይል ነውና ጉልበት ነውና እርሱ በዚያ ላይ ኃይለኛ ህመም አለው። እሱን እናንተ ታውቁታላችሁ። ከዚያ ከህመሙ ላይ ደግሞ በማዳከሙ ላይ በተጨማሪ ጾም ሲደረብበት ጾም ራሱ المضعف للجسم ሰውነትን ድክም የሚያደርግ ነገር ነው አይደል? ከመብላት ከመጠጣት ከሁሉ ነገር ትቆጠባላችሁ። በድካም ላይ ድካም እንዳይደራረባባችሁ ብሎ አምላክ አላህ ስብሐነሁ ወተዓላ አለፋችሁ፣ ያንን ይቅር አላችሁ። ልክ ከሀይድ በምትጸዱ ጊዜ ጉልበታችሁ በሚሰበሰብ ጊዜ የዛኔ ቀዷ ታወጣላችሁ ጾሙን፣ ሶላቱን ግን ቀዷ አታወጡም። እና ለዚህ ነው የአምላክ የአላህ ስብሐነሁ ወተዓላ እዝነት ነው። ምንድን ነው ምክንያቱ ብለሽ ለጠየቅሽው ማለት ነው። እናንተ በድካም ላይ ድካም እንዳይደራረብባችሁ ብሎ በህመሙ ላይ ጭራሽ እንዳውም ጹሙ የሚለውን አምላክ ይቅር አለላችሁ። ግልጽ ነው አይደል? ልክ በምትጸዱ ጊዜ ጉልበታችሁ ሲሰበሰብ እንደገና ቀዷ ታወጣላችሁ ብሎ አሳልፈላችሁ ለሌላ ጊዜ። ይህ ነው።
أهلا يا شهر الوحدة، أهلا يا شهر القرآن.